February 6 የዕለቱ መልእክት ርዕስ ከአባካኝነት ወደ ተጠቃሚነት። ቀኖቻቸው በከንቱ አለቁ፣ ዓመቶቻቸውም በችኮላ። መዝሙረ ዳዊት ምዕራፍ 78 ቁጥር 33። እግዚአብሔር አምላክ ለሰዎች ከሰጣቸው በርካታ ስጦታዎች መካከል አንዱ ጊዜ ነው። ስለዚህ ስጦታና አጠቃቀም የአንዱ ሰው ከሌላው ይለያል። ይኸውም አንዳንዱ ለጊዜ ከፍተኛ ትኩረት በመስጠት ጊዜ ወርቅ፣ ገንዘብ፣ እንቁ፣ ሕይወት ነው በማለት እያንዳንዲቱን ደቂቃ አግባብ ባለው መልኩ ለመጠቀም ሲያስብ፣ ሌላው ደግሞ ለጊዜ ያለው ግንዛቤ አነስተኛ ሆኖ ይታያል። የእኛ ማህበረሰብ ለዚህ ምሳሌ ይሆናል። እንዴት በማለት ስንጠይቅ የአበሻ ቀጠሮ በማለት ማርፈድን ባህላችን ማድረጋችን የአደባባይ ሚስጥር ነው። በእንደዚህ አይነት ብሂል ሕይወትን ለመምራት መሞከር እግዚአብሔር በሰጠን ውድ ስጦታዎች ላይ እንደ መቀለድ ይቆጠራል። የእስራኤል ልጆች የእግዚአብሔርን ታምራት እያዩ ይበልጥ አምላካቸውን በማክበር መመላለስ ሲገባቸው፣ እነርሱ ግን ባለማመን ምክንያት ከእግዚአብሔር መስመር በማፈንገጥ ስለተመላለሱ ዘማሪው ያንን ዘመን ሲያስብ ቀኖቻቸው በከንቱ እንዳለቁ ያስተውላል። ቀኖቻችንና ዓመቶቻችን በከንቱ እንዳያልቁ አንደኛ ለጊዜ ከፍተኛ ትኩረት እንስጥ። ሁለተኛ የእቅድ ሰዎች እንሁን። ሶስተኛ ምንም ጥቅም የሌለው ነገር ጊዜያችንን እንዲጋፋ አንፍቀድ። የውሳኔም ሰዎች እንሁን። አራተኛ አስፈላጊ ነገሮችንና አስቸኳይ ጉዳዮችን ለይተን የማስተናገድ ባህል እንገንባ። አምስተኛ በሁኔታና በዘፈቀደ ለሚመጡ ፕሮግራሞች ምላሻችን ከምንኖርለት ዓላማ ጋር የሚያመጣው አሉታዊና አዎንታዊ ገጽታውን በመመልከት ምላሽ እንስጥ። ስድስተኛ በየዕለቱ ዛሬ ምን ለመስራት አስቤያለሁ፣ እንዲሁም ዛሬ ምን ሰራው በማለት ራሳችንን እንፈትሽ። ሰባተኛ ጊዜያችንን ከሚሰርቁብን ነገሮች እንቆጠብ፣ እንዙር። ከአባካኝነት ወደ ተጠቃሚነት።